ይስጥልን። እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ Maths Mystery የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ ያልኩኝ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው further of sum of arithmetic sequence ላይ በጣም አሪፍ አድርገን ብዙ ጥያቄዎች፣ exercise ኦች በተለያዩ መንገዶች ቢሰጡን እንዴት አድርገን እንደምንሰራ የሚያሳይ ሀሳብ የያዘ ነው። ይሄ ደግሞ further of sum of arithmetic sequence ይለናል። እስኪ ወደ ውስጥ ገብተን እያንዳንዱን እንመልከት። ታዲያ like፣ share ማድረጋችሁም ሌሎቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። Okay፣ እዚህ ጋር example 1 ላይ ነው እንትን የሚለን። እስኪ እዚህ ላይ ገብተን እንስራ። የመጀመሪያውን ስትመለከቱት እዚህ ጋር የተሰጠን sum ኡን ነው ፈልጉ የተባለው። በደንብ ይሄን አስተውሉ። Okay, sum of what S7 ነው ፈልጉ የተባለው፣ sum ኡን ነው፣ term ኡን አይደለም። አንድ term ፈልግ አይደለም። ስለዚህ ይሄን ነገር ጥንቃቄ፣ ብዙ ጊዜ እንሸወዳለን። ይሄ ነው። የተሰጡን given ኦች እናውጣ። የተሰጡን given ኦች four term ማለት A4 ስንት ነው የተሰጠኝ? ሁለት ተሰጥቶኛል። ከዛ A7 ደግሞ ስንት ተሰጥቷቸዋል? 17 ተሰጥቷቸዋል። አያችሁት? A7። ስለዚህ sum of S7 አምስት ቁጥሮች የሚደመሩ አምስት ቁጥሮችን እና ማለት A7 ማለት አንድ አይደለም። ይሄ አንዷን term ሲሆን ይሄኛው ግን ሁሉንም term ኦች ድምር ማለት ነው። አሁን ይሄን ለመስራት ምንድነው general formula ውን እንጽፋለን። Sum የ general sum ን term ኡን በምንሰራበት ጊዜ፣ sorry፣ AN ን ስንሰራ፣ AN ን n term ን በምንሰራበት ጊዜ ምን ብለናል? A1 plus ምን ብለናል? n minus 1 d ብለናል። ከዚህ ላይ በተሰጠን መሰረት እናወጣለን። የመጀመሪያው ምንድነው? A4 ነው። A4 ማለት የ A4 ነው የተሰጠኝ። ስለዚህ A4 ማለት A1 plus A4 ይገባበታል፣ 4 minus 1 d ይሆናል። የዚህ ማለት ምን ማለት ነው? የ A4 ስንት ይመጣል ማለት ነው? የ A4 ምንድነው የሚሆነው ማለት ነው? A1 plus 3 d ይመጣል። ለምን? 4 minus 1 3 ነው። 3 times of d 3 d ይመጣል። 3 d ይመጣል። ይቺ ነች የመጀመሪያው። አሁን ደግሞ በዚህ መሰረት ደግሞ ምን እንተካለን? A5 እንተካለን። እዚህ ላይ ደግሞ A5፣ እዚህኛው ላይ ደግሞ A5 ላስገባ። A5 ስታስገቡ A1 ይሆናል። እዚህ ጋ አምስት እናስገባለን። ሲደመር አድርጋለሁ። አምስት አስገባል። ከአምስት ላይ ሲቀነስ አንድ፣ sorry፣ ሰባት ነው የሚለው፣ ሰባት ነው የሚለው፣ ሰባት ነው የሚለው። ስለዚህ ሰባት እስካስገቡ አንድ ሲቀነስ ስድስት፣ ስድስት ሲባዛ በ d 6 d ይመጣል ማለት ነው። አሁን በእነዚህ በ summation በመውሰድ ማንን ማግኘት ይቻላል ማለት ነው? ሁለት ቁጥሮችን ማግኘት ይቻላል። በእነዚህ ላይ እነማን ነው የምተካው ካላችሁኝ በ A4 ላይ ሁለት ትተካላችሁ። ከዛ በምን ይሆናል? A1 plus 3 d ይሆናል። በ A7 ደግሞ 17 ነው የተሰጠን። በ17 ላይ ደግሞ ምን ታደርጋላችሁ? A1 plus 6 d ይመጣል። አሁን ይሄን ምን ማድረግ ትችላላችሁ ማለት ነው? Rewrite ማድረግ ትችላላችሁ። ወይንም ይሄንን ምን ታደርጋላችሁ? በ negative two አብዝታችሁ፣ በ negative two ብታበዙት፣ በ negative ብታበዙት መቀየር ትችላላችሁ። ነገር ግን ያን ትታችሁ እንደዛ አድርጉት። ይሄንን በዚህ እንደዛ አድርጎ መጻፍ ይቻላል አይደል? ይሄ A1 plus 3 d plus 3 d አድርገህ መጻፍ ይቻላል አይደል? አሁን ይሄ ለምንድን ነው እንደዚህ ያደረኩት? ይሄና ይሄ ተመሳሳይ ስለሆነ ማለት ነው። ስለዚህ ይሄ ከሆነ ምን አደርጋለሁ ማለት ነው? 17 እኩል ይሆናል፣ በዚህ ፋንታ 3 እንተካለሁ ማለት ነው። Sorry፣ ሁለት እንተካለሁ። በሁለቱ ፋንታ እነዚህ ሁለት እንተካለሁ። ስለዚህ ይሄ ሁለት ይመጣል። ከዛ በኋላ plus 3 d ይመጣል። ከዛ በኋላ ምንድን ነው የምታደርጉት? ከ17 ላይ ሲቀነስ ሁለት እኩል ይሆናል 3 d፣ 15 እኩል ይሆናል 3 d። ከዛ ምን ይሆናል? ይሄ በሶስት አቃልሉታላችሁ፣ ይሄንንም በሶስት አቃልሉታላችሁ። 3 በ3 d ስንት ይመጣል? አምስት መጣ። D ን በሌላ መንገድ ማግኘት ትችላላችሁ። እንዴት አድርጋችሁ? የተሰጡን ቁጥሮች በማየት መማር ትችላላችሁ፣ መስራት ትችላላችሁ። ይችን እዚች ጋር ላሳያችሁ። A4 ስንት ነው? ሁለት ነው። A7 ስንት ነው? A7 ብለን የምንጠራው 17 ነው። ምን አድርጉ? ከ17 ላይ ሁለት ቀንሱ።
ሲቀነስ 2፣ ከሰባት ላይ ሲቀነስ 4፣ ከሰባት ላይ ሲቀነስ 4 ሲቀንስ ስንት ይመጣል? ይሄ 15። ይሄ ሲቀንስ ስንት ይመጣል? 3። ስንት መጣ? 5። እንደዚህ ከምታምዛዙ እንደዚህ አድርጋችሁ ቀላል መስራት ትችላላችሁ። አሁን D ን አግኝተናል። A ን የቀረን A ን እንፈልግ ማለት ነው። A ን እንፈልግ። A ን ለማግኘት ምን ታደርጉታላችሁ? በአንድ ፎርሙላ መስራት ትችላላችሁ። ምን በሚለው 2 A1 plus ምን ብለናል? 3 d ብለናል አይደል? 3 d ባልነው ማለት ነው። Okay, 2 2 is equal to a1 plus 3 times of 5 15 ሆነ ማለት ነው። 2 ይሄ ምን ይመጣል? A1 plus 15። ከዛ ምን ሆነ ማለት ነው? ወደዚህ ታደርጉት ከሁለት ላይ ሲቀነስ 15 ይሆናል፣ A1 ይሆናል። ከዛ በኋላ ምን ሆነ? የ A1 ስንት ሆነ? 13። ምን 13? Negative 13፣ negative 13 መጣ ማለት ነው። አሁን ይህ negative 13 ከመጣ D ን አገኘን፣ ይሄንን አገኘን። አሁን ምንድን ነው የምንሰራው? Sum ኡን ነው አይደል ፈልጉ የተባለው? Sum of S7 ፈልጉ የተባለው። ስለዚህ ይሄ ከተሰጣችሁ ይሄን ካገኛችሁ ምን ማድረግ ትችላላችሁ ማለት ነው። በፎርሙላው ምን difference ነውና ይሄን ካወቅን ምን ማድረግ ትችላላችሁ ማለት ነው። መስራት ይቻላል፣ መስራት ይቻላል። ይሄን እንዴት አድርጋችሁ ነው የምትሰሩት? ፎርሙላ ላር Sn n times of 2a1 plus n minus times of d በሚለው ማለት ነው። ሲካፈል ለስንት? ለሁለት። ከዛ በኋላ Sn ን አድርጉት። n ኣችን ስንት ነው? እዚህ ጋር sum ሰባት ስለሆነ ይሄ ሰባት ታደርጉታላችሁ። ከዛ ምን አድርጉት? ይሄን ሰባት ከዛ ይሄ ሲካፈል ለሁለት ነው ታደርጉታላችሁ። ይሄ two ነው። Two times of negative 13 plus 7 ነው። ከሰባት ላይ 1፣ ከሰባት ላይ አንድ ስድስት ነው። ስድስት ሲባዛ በስንት? Difference ኡ አምስት ነው። ከዛ ምን ታደርጋላችሁ? ሰባት ሲካፈል ለሁለት ይሄን ስንት ይመጣላችሁ? Negative 26 ሲደመር ይሄ ስንት ይመጣል? 30። ይህንን ስትሰሩት ሰባት ሁለተኛ ይሄ አራት ይመጣላችኋል። ከዛ ይህን ስታቃልሉ በሁለት አንድ በሁለት ሁለት ሲሆን ስንት መጣ? ይሄ 14። ይቻላል። በዚህ መልኩ መስራት ትችላላችሁ። ወይንም በሌላ ፎርሙላ ምን አድርገን የምንሰራው አለ? Sn is equal to n times of a plus an over ስንት ታደርጋላችሁ ማለት ነው? An over n over two። ስለዚህ ምን ታደርጋላችሁ? ይሄንን S 7 አይደለ? ሰባት ሲካፈል ለሁለት የተሰጠኝ negative 13 ነው። እዚህ ጋር an ስንት አግኝተናል? የ an 17 ነው። እዚህ ጋር an አግኝተናል 17፣ ይሄ an ማለት ነው። የሰባት term ኡ 17 ተሰጥቶኛል። 17 ታስገባላችሁ። ከዛ በኋላ ምን ሆነ? ሰባት ሲካፈል ለሁለት ሲባዛ ይሄ አራት ይመጣላችኋል። 17 ሲደመር 13 ስለዚህ ስንት መጣ? 14። በሁለቱም መንገድ መስራት ትችላላችሁ ማለት ነው። Okay, ይሄንን ሰርተናል። በዚህ አይነት መልኩ መስራት ትችላላችሁ። የዚችኛዋ ጥያቄ ላይ ደግሞ እንምጣ። የዚህ ጥያቄ የተሰጣችሁ ደግሞ sum ኡን ፈልጉ ነው የሚለን። ይሄ ደግሞ sum ኡ ተሰጥቶናል ማለት sum ኡ S10 ተሰጥቶኛል። S10 ተሰጥቶኛል። S10 ተሰጥቶኛል። Sum ኡ ተሰጥቶኛል። የዚህ ደግሞ ስንት ነው? 165። A1 ስንት ተሰጥቶኛል? 3። ምን ፈልጉ ከተባልኩኝ find A10 term ኧን ፈልጉ ነው የተባልነው። አሁን ደግሞ እንስራ ፎርሙላውን። Sn n over 2 a1 plus an። አየሽ፣ በዚህ ነው የምሰራው። ለምን sequence አንድ ላይ የተሰጠኝ difference ን ስለማላቅ ማለት ነው።
በዚህ ነው የምሰራው። አሁን ይሰራ Sn ማለት ይሄኛው 10 ነው። ስለዚህ ስንት ሰጥቶኛል? ይሄ 165፣ 165 n 10 ስለሆነ ይሄኛው 10 ነው አይደል? ይሄኛው 10 ነው። ስለዚህ ምን አደርጋለሁ? ይቺ 10 ትሆናለች ማለት ነው። 10 ሲካፈል ለሁለት a one ስንት ነው? 3 ነው። An ማንን የተጠየቁት ማለት ነው? ይሄ an ለ general formula ስለሆነ የኛ ጥያቄ ማን የተባለው A 10 ነው ማለት ነው። አይሳል ይሄ n ለ general formula ስለሆነ ለ 10 ስለሆነ A 10 ፈልግ ስለተባለ በዚህ ነው። ከዛም ታረጉታላችሁ 165 ምን ይሆናል? ለሁለት አንድ ለሁለት አምስት ይመጣል። ሶስት ሲደመር A 10 ይሆናል ማለት ነው። ከዛ ምን አድርገን ነው የምንሰራው? ከዚህ ቀጥሎ ያለው ማለት ነው። ከዚህ ቀጥሎ ያለው የምንሰራው ማባዛት ነው ማለት ነው። ማባዛት እንሰራለን። ይሄ ደግሞ 165፣ ይሄ 15 ይመጣል፣ 15 ይመጣል ሲደመር ይሄ ደግሞ A 10 ይመጣል። A 10 ከዛ ምንድነው ማለት ነው? በ transformer rule ወይንም በሁለቱም በኩል ምንም መቀነስ 15 መቀነስ ይቻላል። ይሄ ደግሞ 150፣ ይሄ 165 ሲቀነስ 15 እኩል ይሆናል። ይሄ 5 ነው የሚመጣው፣ 5 A 10። ስለዚህ 5 A 10 ይመጣል። ከዛ ላይ ምን ይመጣል? 150 ይመጣል። ይሄ ደግሞ 5 5 A 10 ነው። 5 A 10 እኛው 5 10 ነች። 5 A 10 ነው የተጠየቁት። ስለዚህ ይሄን ደግሞ ለአምስት፣ ይሄን ለአምስት አቃሉት። ይሄ ሲቃለል ስንት ሆነ? የ A 10 ስንት መጣልኝ ማለት ነው? 30 ይመጣል። ይቻላል። ስለዚህ በዚህ አይነት መልኩ ይሄንንም ትሰራላችሁ ማለት ነው። ከዛ ሶስተኛውን ጥያቄ እንስራ። የሶስተኛው ጥያቄ ደግሞ የሚለን የሶስተኛው ጥያቄ የሚለን the sum of find the sum of integer from 1 to 10 divisible by 10 የሚለን የተሰጠን ቁጥር ከ100 እስከ ስንት ነው? ከ100 1፣ 2፣ 3፣ 4፣ 5 እያለ ሄዶ እስከ 100 ድረስ ያለ ቁጥር ነው የተሰጠን። ከነዙ ከተሰጠን ውስጥ ደግሞ በስንት የሚካፈል? በ10 የሚካፈል። በ10 የሚካፈል ከሆነ ከ100 ውስጥ 10፣ 20፣ 30 እያለ ነው አይደል የሚቀጥለው። ስለዚህ ምን አደርጋለሁ? 100 ለስንት ታካፍሉታላችሁ? ለ10 አካፍሉት። ስታካፍሉ ስንት ሆነ? ይሄ 10 ይመጣል። ስለዚህ 10 ሆነ ማለት ያሉት list ኦች ስንት ናቸው ማለት ነው? 10 ናቸው ማለት ነው። ያም ማለት ምን ማለት ነው? 10 የመጀመሪያው term 10 ይሆናል፣ 20 ይሆናል፣ 30 ይሆናል። እንደዚህ እያለ እስከ ድረስ እስከ 100 ይሄዳል ማለት ነው። እስከ 100 ይሄዳል። ስለዚህ በዚህ መልኩ ነው። ስለዚህ የእነዚህን sum ፈልግ ነው የሚል። ስለዚህ 10 ናቸው ማለት። ስለዚህ A one ን አውቄያለሁ አሁን ማለት ነው። A one ስንት ነው? A one 10 ነው። ከዛ ጋር ደግሞ የ A n ደግሞ ስንት ነው? 100 ነው። አይሳ ስንት number ኦች ናቸው ያሉት? 10፣ 10። ስለዚህ ምንድነው የማደርገው ማለት ነው? ይሄ S 10 10 ስለሆኑ S 10 ነው የማደርገው ማለት ነው። S 10 ሲሆን 10 ሲካፈል ለስንት? ለሁለት። ይሄን ፎርሙላውን ልጻፍላችሁ ግልጽ እንዲሆንላችሁ። Sn n over 2 A1 plus an አይሳ። አሁን ምንድነው እዚህ ጋር የተሰጠኝ? S 10 ነው የሚሆነው ማለት ነው። ለምንድን ነው S 10 ነው? 10 ስለሆኑ ማለት ነው። ስለዚህ ምን ይሆናል? 10 ሲካፈል ለሁለት A one ስንት ነች? 10 ሲደመር A 10 ስንት ነው? እዚህ ጋር a n የመጨረሻው ምንድነው? 100 ነው ይሆናል። ከዛ እንደዛ አድርጋችሁ ይሄኛው ሲካፈል አምስት ይሆናል። ይሄ አምስት፣ ይሄ ደግሞ ስደምሩ ምን ይመጣል? 110። 110ን ስታበዙ ስንት ይመጣል? 55 ዜሮ መጨመር፣ 11 ሲባዛ 5 55 ዜሮ መጨመር። ስለዚህ ስንት መጣ? 550 በይሳል። ስለዚህ በዛ አይነት መልኩ ነው ይሄንን የምሰሩት ማለት ነው። Nice, okay። ወደ ቀጣዩ ደግሞ እንሂድ።
በቃ ጨርሰናል ማለት ነው። ወደ ቀጣዩ እዚህ ጋር exercise አለ። ይችን እንሰራለን ደግሞ እንጨርሳለን። እሺ፣ የመጀመሪያዋን ጥያቄ ውሰድ። እዚህ ጋር የመጀመሪያው ጥያቄ one ስራው የተጠየቅነው ምንድን ነው? Sum of five ነው የተጠየቅነው። Sum of five sequence, arithmetic sequence number of five ን ፈልጉ ነው የተባለው። ስለዚህ የመጀመሪያ ስራችን ምንድነው? እዚህ ጋር የተሰጡትን ማውጣት ነው። ይህን ስትሰሩ ምንድነው third term ነው የሚለኝ A3 እንደማለት ነው። A3 ስንት ተሰጥቶኛል? አምስት ተሰጥቶኛል። ከዛ A5 ነው። A5 ስንት ተሰጥቷችኋል? 11። የዚህን difference ለማግኘት ምንድን የምታደርጉት? በቀላሉ መስራት ከ11 ላይ ሲቀነስ አምስት፣ ከዛ እስከ አምስት ላይ ከአምስት ላይ ሶስት። ባጭሩ መንገድ ይሄ ነው። በረጅሙ መንገድም መስራት ትችላላችሁ። Okay፣ ይሄን ታደርጋላችሁ። ስትቀንሱ ስንት ይመጣል? ይሄ ስድስት፣ ይሄ ሲካፈል ሁለት ይሆናል። Difference ኣችን ስንት ሆነ? ሶስት። አሁን በዚህኛው ፎርሙላ ላይ እንሂድ። General formula የ an ምንድን ነው ብለናል? Term ኦችን ስንፈልግ a1 plus n minus one times of d አይደለ formula፣ general formula term ኦችን ለማወቅ፣ yes። ስለዚህ ይችኛዋ ምን አደርጋለሁ? An በስንት ልውሰዳ? በ three ልውሰድ ማለት ነው። A3 is equal to ይሄ a1 ነው የሚሆነኝ። ከዛ አደርጋለሁ ይሄ ሶስት አይደል? ከሶስት ላይ ሲቀነስ ሁለት፣ ከሶስት ላይ ሲቀነስ አንድ ሁለት ይሆናል። ሁለት ይሆናል። ስለዚህ two times of d ከውጭ ስላለች two d ትሆናለች። d ያችን ደግሞ አግኝተናል። D ያችን ይኸው እዚህ ጋር three ሲባዛ በሶስት አረጉታላችሁ። ከዛ ምን ሆነ? የ a3 ስንት ነው value ዋችን? አምስት። አያችሁ፣ እዚህ ጋር a3 ስንት ስለተሰጠን? ይኸው እዚህ ጋር አምስት ስለተሰጠን ከዛ a1 plus six ይሆናል ማለት ነው። ከዛ ይችን ወደዛ አምጧት። ከአምስት ላይ ሲቀነስ ስድስት እኩል ይሆናል a1። ስለዚህ a1 ኣችን ስንት ሆነ ማለት ነው? የ a1 ኣችን negative one መጣ ማለት ነው። ስለዚህ አሁን ምን እንሰራለን ማለት ነው? በ general formula መሰረት Sn is equal to n over two ሲካፈል ሲባዛ በ a1 time plus an ብለናል። ስለዚህ እዚህ ጋር የተሰጠን S5 ስለሆነ ይሄን ታደርጉታላችሁ። አምስት ሲካፈል ለስንት ነው? ለሁለት ሲባዛ a1 ኣችን ስንት ነው? Negative አንድ። A1 an ኣችን ደግሞ አምስት ነው ተሰጥቶኝ እዚህ ጋር ሳም ነው የሚለኝ እዚህ ጋር ተሰጥቶኛል እዚህ ጋር። ስለዚህ 11 አደርጋታለሁ ማለት ነው። ከዛ ምንድነው አምስት ሲካፈል ለሁለት ሲባዛ ይሄ ደግሞ ከ negative አንድ ሲደመር 11 10 ይመጣል። ከዛ ምን ታደርጋላችሁ? በሁለት አንድ ነው፣ በሁለት እዚህ ጋር አምስት ይመጣል። ስለዚህ አምስት ሲባዛ በሁለት 25 አያችሁ። ስለዚህ በዚህ መልኩ ይህን ጥያቄ እንሰራለን። Okay፣ ወደ ሁለተኛዋ ጥያቄ ደግሞ የተጠየኩት ጥያቄ ሁለት ነው። Give the sum of the arithmetic sequence፣ ይሄ S given the sum of arithmetic sequence is ይሄን ይለኛል። The sum of arithmetic sequence ይሄ sum ኡ ነው ማለት ነው። Sum of S8 የምንለው ስንት ነው የሰጠን? 120 ነው። ከዛ a1 ኣችን ስንት ተሰጥቶናል? አንድ ተሰጥቶናል። ምኑን ፈልጉን የተባሉት? Find a8 and ምንድነው an ንም ፎርሙላ ፈልጉ ነው የሚለው። ሁለት ጥያቄ ነው ያለው። መጀመሪያ an ን እንፈልጋለን ማለት ነው። ግልጽ ነው። እችን an ን eight ን እንፈልጋለን። ይሄ ማለት ነው ፎርሙላውን እንጻፉ መጀመሪያ። Sn is equal to n over 2 a1 plus an አለ ማለት ነው። አሁን ማን ተሰጥቶናል? Sum ኡ ይሄው 120 ተሰጥቶኛል ማለት ነው። A1 ስንት ተሰጥቶኛል? እዚህ ጋር አንድ ተሰጥቶኛል። ስለዚህ የተጠየኩት ማለት ነው a8፣ a8 ማለት ይችኛዋ ማለት ነው። አሁን ይኸው ስተካ ይኸው a ማለት ይሄ 120 ነው። ይቺ ስንት ነች? ስምንት ነች። ከዛ ቀጥሎ ያለው ምንድን ነው? A1 ኣችን ነው። A1 ኣችን እዚህ ጋር አንድ ነው። Plus a ስንት ነው የተሰጠኝ? A8 የተጠየኩት ይሄ ነው። A8 ነው የተጠየኩት ማለት ነው። ስለዚህ ይሄንን 120 እኩል ይሆናል አራት አራት ሲባዛ በአንድ plus a8 ይሆናል ማለት ነው። ስለዚህ ይሄን ስትሰሩት በአራት በአራት አካፍሉት ይሄንን እንደዛ ከእንትን ከምንል በአራት ይሄንንም በአራት አካፍሉ። ይሄ እንደዚህ cancel ይሆናል። ይሄን በአራት ስታካፍሉ 30 ይመጣል። ይሄ ደግሞ 1 plus a8 ይመጣላችሁ። ከ30 ምንድን የምታደርጉት ከ30 ላይ ሲቀነስ አንድ እኩል ይሆናል a8 ይሆናል። ስለዚህ ይሄ ምን መጣ ማለት ነው? A8 ኣችሁ ወይንም A8 ብለን የምንጠራው በ capital A8 የምንበለው 29 ይመጣል ማለት ነው። አሁን ወደ ሁለተኛዋ ይቺ an ን እንፈልግ። አሁን ደግሞ ይቺ a8 ን አግኝተናል። An ይሄ an ን ለማግኘት እንዴት ነው የምታደርጉት ነው? ቅድም difference ኧን መፈለግ ነው፣ ከዛ ፎርሙላው ማግኘት ነው። ስለዚህ a one ን ስላገኘን እንደዚህ ማድረግ ነው። ቅድም አሳየኋችሁ በቀላሉ ስራው። A one ማለት አንድ ነው። A one አንድ ነው የተሰጠኝ፣ ሌላ የተሰጠኝ የለም። No a8 ደግሞ ስንት ተሰጥቶኛል? A8 ደግሞ ስንት ተሰጥቶኛል? የ a8 ደግሞ እዛ አግኝቻለሁ አይደል? ይኸው 29፣ እዚህ ጋር 29 ታደርጉታላችሁ። በዚህ መስራት አይችሉም። ለምንድን ነው ማስራት የማትችሉት? ይሄ sum ነው። ይሄ sum ነው። ይሄ sum እንጂ term አይደለም። Okay፣ ስለዚህ ይሄን አደረኩ። ይሄችኛዋ term ስለሆነች፣ ስምንተኛዋ term ስለሆነች፣ እሺ 29። አሁን ምን አደርጋለሁ? ከ29 ላይ ቅድም እንደሰራናት ከ29 ላይ ሲቀነስ አንድ አደርጋታለሁ፣ ሲካፈል አደርጋለሁ። ከ8 ላይ ሲቀነስ አንድ፣ ከ8 ላይ ሲቀነስ አንድ ስንት ሆነ? እዚህ ጋር ይሄ 28 ይመጣል። 28 ሲካፈል ይሄ 28 ይመጣል። ይሄ 7 ይመጣል። ከዛ ምንድን ነው የምታደርጉት ማለት ነው? 28 ሲካፈል ለስንት ነው? ለሰባት። ለሰባት። 28 ሲካፈል ለሰባት ስንት መጣ? አራት። አራት። Difference ኡ አራት ነው ማለት። በዛም በረጅሙ መስራት ትችላላችሁ። አሁን እኔ time ኡ ስለሚረዝም በዙ አልሰራም፣ እናንተ ሞክሩት እሱ። Okay፣ አሁን እሺ ይሄንን አራት ወስጃለሁ difference ኡን። አሁን difference ኡን አግኝቻለሁ። A one ስንት ተገኝቷል? A one ስንት ተገኝቷል? አንድ። Difference ኡ ስንት አግኝቻለሁ? አራት። ስለዚህ በቃ ፎርሙላው መስራት ይችላሉ። ስለዚህ የ an general formula ው ምንድነው? An general formula ው a one plus n minus one times d ሆነ ማለት ነው። D። ስለዚህ an ማለት በ a ፋንታ ስንት ሆነች? አንድ plus ይቺ n ዋን አናቅም፣ n minus one general formula ስለሆነ d እናውቃለን። d አራት ነው። አሁን ታደርጓታላችሁ an ን ለማግኘት አንድ ሲደመር ምን ተረፍ four n እላለሁ፣ four n minus four ይሆናል። አይሻል minus four ይሆናል። ስለዚህ ምን ሆነ ከዛ በኋላ an ከዛ በኋላ ምን ሆነ ማለት ነው? ይሄንን ይችና ይችን ብትደምሯት negative three ይሆናል። ስለዚህ four n minus three። አያችሁ general formula ይሄ ሆነ ማለት ነው። ለምሳሌ የመጀመሪያውን term አንድ ብታስገቡ ምን ይሆናል? አንድ አራት፣ አራት ከአራት ላይ ሲቀነስ አንድ ሶስት ነው ማለት ነው። 11ን አስገቡ። ይኸውላችሁ የስንትን ፈልጉ ነው term እዚች ጋር ያለችዋን አለ የሰራናት የ a eight ን 29 አይደል ያገኘነው? 29 መምጣት አለበት ማለት ነው። 29 መምጣት አለበት። ስለዚህ ስንት ነው? 8 ነው አይደል? ይኸው 8 አስገቡ። ይሄ 8 ሲባዛ በአራት 20፣ 8 ሲባዛ 8 32 ይሆናል። ከ32 ላይ 3 ብቀንሱ 29 አይመጣም? ይሄ አይሻል። ስለዚህ general formula ይሄ ነው። በዚህ መሰረት ይሄንንም ቁጭ አድርጋችሁ ትሰራላችሁ። Okay, nice። በዚህ መልኩ ይሄንን ያልቃል። ወደ ቀጣዩ እንሂድ። ቀጣዩ ምንድን ነው? Sum ን ፈልጉ ነው የሚለኝ። ይሄ ደግሞ sum ሁለት ነው ያለው። Find the sum of the integer from 1 up to 100 that are divisible by 2 by 5 ይለናል። አሁን ይኸውላችሁ ምንድን ነው የሚላችሁ? በሁለትም በአምስትም የሚካፈል ነው የሚለኝ። አሁን መጀመሪያ የምሰራው በሁለት እሰራለሁ። በሁለት የሚካፈሉትን ብቻ እሰራለሁ። ከዛ በአምስት የሚካፈሉትን እሰራለሁ። ከዛስ በ10 የሚካፈሉትን ደግሞ እሰራለሁ። ከዛ በ10 የሚካፈሉትን ሳወጣ ምን አደርጋለሁ ማለት ነው? ዋናው ማግኘት እችላለሁ። ይሄ እንዴት እንደሚሰራ ላሳያችሁ። ይሄ ሁለት ነው አይደል? ስለዚህ divisible by two ነው። ስለዚህ ከአንድ እስከ ስንት ነው የሚሄደው? ሁለት ሶስት እያለ እስከ ድረስ ነው፣ እስከ 100 ድረስ ይሄዳል እያለ ነው።
ከዛ ምንድን ነው ለሁለት በሁለት የሚካፈል ነው የሚለኛል። ስለዚህ ይሄን ለማግኘት ምን አደርጋለሁ? 100 ሲካፈል ለስንት ነው? ለሁለት። ስንት መጣ ይሄ? ስንት መጣ ይሄ? 50። ስንት አሉ ማለት ነው? 50 integer ቁጥሮች አሉ ማለት ነው። ከአንድ እስከ 100 አይደል? ልክ ናቸው አይደል? ሁለት፣ አራት፣ ስድስት፣ ስምንት እያለ ስለሚሄድ ማለት ነው። Even ናቸው እንደማለት 2n ናቸው እንደማለት ነው። እስከ 100 ድረስ። ያ ከሆነ አሁን የዝን እንስራ ማለት። ስለዚህ መነሻው ስንት ነው የሚሆነው ማለት ነው? የ even ከሆነ እስከ 50 ከሆኑ ስንት ስንት እያሉ ይሄዳሉ ማለት ነው? ሁለት፣ አራት፣ ስድስት እንደዚህ እያለ እስከ ድረስ እስከ 100 ድረስ ይቀጥላል። ስለዚህ A one ስንት ሆነች? A one የምንላት ስንት ሆነች ማለት ነው? ሁለት ሆነች ማለት ነው። A n ስንት ሆነች ማለት ነው? 100 ሆነች። አይሳ ስለዚህ ፎርሙላው ላስገባ ማለት ነው። ይኸው S n is equal to n over 2 ሲባዛ a 1 plus a n፣ capital small n ማለት ይቻላል እንጂ it doesn't matter። አሁን ምንድነው የማደርገው ማለት S n ስንት ናቸው? ከዚህ እስከዚህ 50 ስለሆነ S 50 ነው የምለው ማለት ነው። 100 ሳይሆን S 50፣ 50 ስለሆነ ያሉት ማለት ነው። 50ዎቹ ነው ከሁለት ጀምሮ እስከዛ ምን ስለሆነ ስለዚህ ይሄን 50 አደርጋለሁ። ሲካፈል ለስንት ነው? ይሄ ለሁለት ሲባዛ አደርጋለሁ። የመጀመሪያዋ ስንት ነች? እቺ ሁለት ነች። የመጨረሻው መዳረሻ ይሄ ስንት ነው? 50 ነው። Sorry፣ መዳረሻው ስንት ነው? 100 ነው አይደል? ሁለት ሁለት እያለ ሄዶ እስከ መጨረሻው ስንት ነው? 100 ነው። ይሄው እዚህ ጋር የመቶ ብለን የለ። አሁን ይሄን ስንሰራ ምን ይመጣ? 25 አይመጣም? ይሄ ለሁለት አንድ በሁለት 25። ይሄ ደግሞ ሲባዛ ይሄ ደግሞ ስንት ይመጣል? ይሄ 102። ስለዚህ ይሄ ስንት ይመጣል ማለት ነው? 25ን ሲባዛ በስንት አደርጉታላችሁ? በ102 ስንት መጣ? ይሄ 2000 2550 መጣ። 2550 መጣ። ይሄ በ two ነው ማለት ነው። አይ divisible፣ ይሄ divisible by two፣ ይሄ by two ነው። Okay፣ የሰራሁት ይሄ by two፣ divisible by two ነው። አሁን ደግሞ በ five ልስራ። ይሄንን ይሄ S two ነው በሚለው ብዬ ልውሰድ። ይሄን S two ነው፣ በ S two ነው የሰራሁት። ይሄ ደግሞ አሁን በ S five ልስራ ማለት ነው። S five ላይ ስራ divisible by five የሚለው ሀሳብ እንድትይዙልኝ። አሁን ደግሞ አሁንም የተሰጠኝ ይሄ ከአንድ ሁለት ሶስት እያለ ይቀጥልና እስከ ስንት ነው እዚህ ጋር ያለው? 100። አሁን ደግሞ እዚህ ጋር ስትሄዱ ስንት ነው ያሉት? በስንት የሚካፈል ነው? በአምስት በአምስት ነው። ስለዚህ በአምስት የሚካፈሉ ለማግኘት ከፈለጋችሁ 100 ሲካፈል ለስንት ታደርጋላችሁ? ለአምስት አድርጉት። ስንት መጣ? ይሄ በአምስት ሁለት ይሆናል። ይሄ 20 ይመጣል። You see, 20 ይመጣል። ስለዚህ 20 ሆነ ማለት 20 አሉ እንደማለት ነው። 20 አሉ ማለት ስለዚህ 20 የሚኖሩት ምን እያደረገ የሚሄደው አምስት፣ 10፣ 15 እንደዚህ እያለ እየቀጥልና መጨረሻው ማለት ምንድነው? 100 ነው ማለት ነው። ለዚህ A one ኣችን ማን ነው? አምስት የመጀመሪያው ማለት ነው። ለዚህ A n ኣችን ማን ነው? 100። ስለዚህ አሁን ምን ላድርገው ማለት ነው? S n የ S n general formula n over two A one plus A n። ስለዚህ ምንድነው የማደርገው ማለት ነው? የዚህ ስንት ቁጥር ነው ያሉት ማለት ነው? ስታካፍሉት ለአምስት 20 አይደለም? የዚህ sum of 20 ነው የሚሆነው እንደማለት ነው። ከዛ ምን ታደርጋላችሁ? 20 ሲካፈል ለሁለት ታደርጋላችሁ። ይሄ ደግሞ የመጀመሪያው ማን ነች? አምስት ነች። የመጨረሻው መዳረሻ ስንት ነው? እዚህ ጋር 100 ነው። ከዛ ይሄንን ስንሰራ ምን ሆኗል ማለት ነው? ይሄን ስታካፍሉት 10 ይመጣላችኋል። ይሄ ደግሞ ስትሰሩት ስንት ይመጣላችኋል? ይሄ 105 አይደል? 105፣ ይሄ 105፣ ይሄ ነው 10 ይመጣል። በ10 ስታበዙ ስንት ይመጣል? 1050። አሁን ምን ይቀረናል መሰላችሁ? በሁለትና በአምስት ሰርተናል አይደል? በሁለትና በአምስት ሰርተናል። በሁለትና በአምስት ሰርታችኋል። በሁለት በምንሰራበት ጊዜ 10 10 ያሉ አሉ የወሰድናቸው እዚህ 50 50 ውስጥ ማለት ነው። በ50 የሰራነው ውስጥ ማን አለ ማለት ነው? ለሁለት የሚካፈል ለሁለት የሚካፈሉ እነማን አሉ? እነማን መውሰድ ትችላላችሁ? ማን ላይ በ10 የሚካፈሉ አሉ። በ10 ለምንድን ነው የምንል? LCM ኣቸው ለሁለቱም የሚካፈሉት ማውጣት አለብኝ የተባልኩት በምንድን ነው? በሁለት ሲካፈሉና በአምስት የሚካፈሉ ነው የሚለኝ። ስለዚህ በሁለት የሚካፈል 10 ይካፈላል አይደል? እዚህ 10 ተወስዷል። አየሽ አይደል? 20ም ብትወስዱ እዚሁ ተወስዷል። የመጀመሪያው 50 ቤት ውስጥ እዚህ ውስጥ ተወስዷል። 20ም ተወስዷል። 30ም ተወስዷል። 40ም ተወስዷል። 50ም ተወስዷል። አይ እንደዚህ አይነት ስለተወሰደ ያን ድግግሞሽ ለማጥፋት ሶስተኛ እንሰራለን። So ምንድነው የምንሄደው? ከአንድ ሁለት ሶስት እያለ ይቀጥልና እስከ 100 አለ፣ እስከ 100 አለ። ከዛ ማን ያለው የምንወስደው የዚህን ለ10 divisible ለሁለትም ለአምስት የሚካፈሉ የጋራ አየሁት LCM ነው አይደል? የሚስም ለሁለትና ለማን የሚካፈል ለአምስት የሚካፈለው ማውጣት አለብን ማለት ነው። ያን ካላወጣን ድግግሞሽ አለው ማለት ነው። ስለዚህ ያ እንዳይፈጠር ምን ታደርጋላችሁ? 100 ሲካፈል ለስንት ታደርጉታላችሁ? ለ10 ታደርጉታላችሁ። ሲካፈል ስንት መጣ? 10 10። ስለዚህ ስንት number ኦች አሉ ማለት ነው? 10 number ኦች አሉ እንደማለት ነው። 10 number ኦች አሉት። እነዚህ ደግሞ ስንሄድ ስንት ስንት እያሉ ይሄዳሉ? 10፣ 20፣ 30 እያሉ እስከ የት ድረስ ይሄዳሉ? እስከ 100 ድረስ ይሄዳሉ። ስለዚህ A1 ኣችን ማን ነው? እዚህ ጋር A1 ኣችን ስንት ነው? 10 ነው። AN ኣችን እዚህ ጋር ማን ነው? 100 ነው። አሁን የዚህን እንስራ፣ general formula እንስራ። Sn is equal to n over 2 a1 plus ምን ይሆናል? An። ስለዚህ Sn ማነው ስንት ነው? 10 ነው። 10 ነው። ከዛ በኋላ ምን አደርጋለሁ? ይሄ 10 ሲካፈል ለሁለት ከዛ ምን ይሆናል ማለት ነው? Okay፣ ስለዚህ ይሄ ሲካፈል ምን አደርጋለሁ? A1 ስንት ሆነ? ይሄ A1 ስንት ነው? እዚህ ጋር 10 ነው ማለት ነው። ሲደመር የዚህኛው ስንት ነው? A 100 ነው። ስለዚህ ስንት መጣ? ይሄ 5። ይሄ ስንት መጣ? 110። 11 ሲባዛ በዚህ ስንት መጣ ማለት ነው? ይሄ 550 መጣ። እዚህ ጋር ከላይኛው የመጣው ግን 5550 ነው አይደል? የመጀመሪያው። ስለዚህ በሁለት ይሄ 25 ነው፣ ትክክል መጥቶልኛል። የዚህኛው መጥቶልናል። ከዛ ይሄን ስታደርጉት በ10 ይሆናል ላይ 105 ነው። ይሄ 105ን በ10 ብታበዙት 105፣ ይሄ 1050 ይመጣል። አሁን የመጨረሻው ስራችን ምንድነው ማለት ነው? እነዛን ለማግኘት ከፈለግኩኝ S ለምን የሚካፈሉ ለሁለትና ለምን የሚካፈሉ ለሁለትና plus ለማን የሚካፈሉ ለአምስት የሚካፈሉ sum ኣቸው እነማን ናቸው? ማንን ትወስዳላችሁ? መጀመሪያ ስንት ነው ወስደው 25 50 25 50 10 50 እዛ 10 50 መሰለኝ። Yes፣ ከዛ ሲቀነስ ስንት ሆነ? 550 አይሳል። ስለዚህ አሁን ምንድነው የምናደርገው? ሁለቱን እንደምር። 2550 ሲደመር 1050 እኩል ይሆናል። ሲቀነስ ማንን ታደርጋላችሁ? ሲቀነስ 550 ስንት መጣላችሁ ማለት ነው? እነዚህ ሁላ 3000 3050 ይሆናል መልሳችን ማለት ነው። አይቻል። ስለዚህ ይሄን አድርገን የቀነስ ድግግሞሽ ስለሆነ ማውጣት ስላለብን ማለት። ስለዚህ ይሄንን ይመስላል ማለት ነው sum ኣችን እና በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Nice, okay። ወደ አራተኛውና ወደ መጨረሻዋ ደግሞ ገብተን እንስራ። እስኪ ይችኛዋን clear እናድርግና ይችኛዋን የመጨረሻዋን ጥያቄ እንስራ። የዚህኛዋ ጥያቄ በጣም ቀላል ይመስለኛል። ይሄን ስትሰሩ ምንድነው የምታደርጉት? ይሄ odd ነው የሚለን፣ odd integer ነው የሚለኝ። Odd integer Find the sum of odd integer from 1 to 20 የሚለው። ስለዚህ odd ኡን 1፣ 2፣ 3 እያለ እስከ የት ድረስ ነው? እስከ 2001 ነው የተሰጠኝ። 2001 ነው። እዚህ ላይ ስትሰሩ የመጀመሪያው term ማን ነው? A1 ማለት ነው። A1 ስንት ነው? አንድ ነው። AN ስንት ነው? 2001 ነው። ስለዚህ በየት ፎርሙላ መስራት ይቻላል? ሰኔ ቅድም በሰራንበት n over 2 AN plus መማር ትችላላችሁ። N አድርጋችሁ መስራት ትችላላችሁ። ይህን ስትሰሩ ምንድን እንደምታደርጉት S ስንት ነው ያለው? 2001 ድረስ ማለት ነው። ከዛ ምንድን ነው የምናደርገው? የ2001 ድረስ ነው የሚሆነው። እዚህ ጋር ማየት ያለባችሁ ያለው ነገር ምንድነው? Difference ኡ ሁለት ነው ያለው ማለት ነው። Difference ኡ ሁለት ነው። ስለዚህ ይሄ ስንት ይመጣል? ይሄ 2000 2001 ሲካፈል ለሁለት ሲባዛ ይሄ ደግሞ የ A1 ስንት ነች? አንድ ነች። ሲደመር ይሄኛው ደግሞ ስንት ነው? 2001። አሁን ስለዚህ ምንድነው የሚሆነው ማለት ነው? ይሄ sorry 2001 አይደለም ይሄኛው፣ ይችኛው 2001 አይደለችም። ይችኛዋ ስንት ነች? አንድ ነች። ይሄኛው ስንት ነው? እስከ 2000 ስንት ነው? 2001 1001 ነው የሚኖሩት ማለት ይሄኛው 1000 አንድ ነው የሚሆነው። ከዛ ለምን ይሄ 1001 ሆነ? እዚህ ጋር ልንገራችሁ። 2001 ነው አይደል? እዚህ ያለው odd ኦቹ በሁለት በሁለት ነው አይደል እየጨመሩ የሚሄዱት። ስለዚህ odd ኦቹ በሁለት እየጨመሩ ከሆነ ግማሹን ነው ማለት ነው። ግማሹን። ስለዚህ የመጀመሪያው አንድ አለች አይደል? የመጀመሪያው ሶስት ነው። የመጀመሪያው አንድ አለ፣ አንድ ትሆንና ሌሎቹ ግን ሁለት ሁለት ነው የሚጨምሩት አይደል? ስለዚህ ሁለት ሁለት የሚጨምሩ ስንት ናቸው ማለት 2000 ይሆናሉ። ይቻ አንድ አለች 2000፣ የ2000 ግማሽ 1000 ይሆናል አይደል? ይቻ አንድ አለች፣ ያ ይሆናል ማለት ነው። ለዛ ነው እዚህ ጋር 1001 የምንወስደው። በደንብ አድርጋችሁ አስተውሉ። አሁን ደግምላችኋለሁ። እዚህ ጋር አንድ፣ አምስት፣ ሰባት እያለ ነው የሚሄደው ማለት ነው። ሰባት ነው እያለ ያለው። ስለዚህ በዋናው ብትሄዱ ራሱ የግማሽ የሚሆነው ለምሳሌ even ን ብታስገቡ እዚህ ጋ ስንት ነው ያለው? እዚህ ጋ 2000 ስለሆነ 1000 ይመጣል። እዚህ ጋ 1000 እንደዚህ ቁጥሩ እስከ 2001 ድረስ ቢሄድ 1000 ይሆናል። ይቺ የመጀመሪያዋ ስለሆነች plus one ትሆናለች። ስለዚህ 1001 ይሆናል ማለት okay። ሌላው ሁለት ሁለት እየደመረ ስለሚመጣ ማለት ነው። ለዛ ነው የሆነው። ከዛ ይሄን ታደርጋላችሁ 1001 ይሄ ስትደምሩት 2002 ሲካፈል ለስንት ነው? ለሁለት። ይሄ ስታካፍሉት ስንት ይሆናል? 1001 ሲባዛ በሁለት፣ በሁለት አንድ በሁለት ይሄ እነዚህ ስለሚቃለሉ 1001 ይመጣል ማለት ነው። ስለዚህ ይሄንን 1001ን ሲባዛ በስንት ነው የምታደርጉት ማለት ነው? በ1001፣ በ1001፣ 1001 ሲባዛ በ1001 ታደርጉታላችሁ። ስንት ይመጣል ይሄ? ሶስት ቁጥሩ እንደዚህ ይመጣል ማለት ነው። አይታል። ስለዚህ 1,200,001 ይሆናል ማለት። ስለዚህ እዚህ ጋር ምንድን ነው ማለት ነው? Sorry፣ 1,200,001 ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ እንትን ማድረግ ትችላላችሁ። ስለዚህ በዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው? መመለስ ትችላላችሁ። ስለዚህ ይሄ 1,000,201 ነው ማለት ነው። በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው። መመለስ ትችላላችሁ ማለት ነው። Okay፣ ይሄንን ይመስላል ማለት ነው። Next time ደግሞ ደስ በሚል ሁኔታ summation of geometric sequence እንማራለን። ታዲያ like፣ subscribe፣ comment ማድረጋችሁን ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻው ነው፣ bye።